شي يكسرون البيبي لا تسببيني أنا. أي شي يكسرون البيبي لا تسببيني أنا። ልጆቹ ምንም ነገር ሲሰብሩ እኔን ምክንያት አታድርጊ። ልጆቹ ምንም ነገር ሲሰብሩ እኔን ምክንያት አታርጊ። معليش ማለት ትችላላችሁ። ይቅርታ። بيبي هم الكسروا مو أنا። بيبي هم الكسروا مو أنا። ልጆቹ ናቸው የሰበሩት፣ እኔ አይደለሁም። ልጆቹ ናቸው የሰበሩት፣ እኔ አይደለሁም። بيبي هم الكسروا مو أنا። ልጆቹ ናቸው የሰበሩት፣ እኔ አይደለሁም። ያልሰበራችሁትን ሰበራችሁ ስትባሉ መልስ መስጠት አለባችሁ። إنتي اللي كسرتي ልትልሽ ትችላለች። አንቺ ነሽ የሰበርሽው ስትባይ مو أنا كسرت، البيبي هم الكسروا፣ እኔ አይደለሁም የሰበርኩት፣ ልጆቹ ናቸው የሰበሩት ብላችሁ መልስ መስጠት ትችላላችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ሁልጊዜም ወደ እናንተ share ማድረግላችሁ። እናንተ ደግሞ ለሌሎች share በማድረግ አበረታቱኝ ማለት ነው። ለምታበረታቱኝ፣ መልካም comment ለምጽፉልኝ በሙሉ ለሁላችሁም ከልብ አመሰግናለሁ። ሁልጊዜም በጣም ነው የምወዳችሁ። ኑሩልኝ፣ ክበሩልኝ። ጠንካራ ሆናችሁ ትልቅ ደረጃ ላይ ደርሳችሁ ኢንሻአላህ አያችኋለሁኝ። በርቱ። መጠየቅ የምትፈልጉትን ማንኛውንም ጥያቄ መጠየቅ ትችላላችሁ። አብሽሩ ማለት ነው። ዛሬም እንግዲህ ለእናንተ ይጠቅማል ብዬ ያሰብኳቸውን ወሳኝ ነገሮች፣ ያው ለእኛ መልስ የምንመልሰው ስሪልን ባላችሁት መሰረት ለእናንተ ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። እንደዚሁም ደግሞ ሌሎች ወደኋላ በጣም ብዙ የሰራኋቸው ቪዲዮዎች አሉ፣ ተመልከቷቸው። ቁጥር አልሰራሽልንም ያላችሁኝ እህቶች አላችሁ። ስለ ቁጥርም ሰርቻለሁኝ። ወደኋላ በጣም ብዙ ቪዲዮ ስለሆነ ወደኋላ ብትመለከቱላችኋለሁ ማለት ነው። ኢንሻአላህ እስኪ ወደ ጥያቄያችን እንሄድ። አንዳንዴ ልጆች ልብስ ገልብጠው ይለብሱባችኋል። ልጆች ልብስ ገልብጠው ለብሰው ካያችሁ ملابسك مقلوب፣ ልብስሽ ተገልብጧል ብላችሁ መናገር ነው። ملابسك مقلوب፣ ልብስሽ ተገልብጧል። ملابسك مقلوب፣ ملابسك مقلوب፣ ልብስክ ተገልብጧል። ይሄ ለወንድ ነው። ملابسك مقلوب፣ ልብስክ ተገልብጧል። ملابسك مقلوب፣ ልብስሽ ተገልብጧል። ይሄ ደግሞ ለሴት ነው። ملابسك مقلوب፣ ልብስሽ ተገልብጧል። ملابسك مقلوب፣ ልብስክ ተገልብጧል። ሌላው ደግሞ لا تلبسي مقلوب፣ لا تلبسي مقلوب፣ ገልብጠሽ አትልበሽ። لا تلبسي مقلوب፣ ገልብጠሽ አትልበሽ። لا تلبسي مقلوب፣ ገልብጠሽ አትልበሽ ማለት ነው። እንደዚሁም ደግሞ لا تلبس مقلوب፣ لا تلبس مقلوب፣ ገልብጠህ አትልበስ። ይሄ ለወንድ ነው። ቅድም لا تقلبي لا تلبسي مقلوب ብለናል። لا تلبسي مقلوب እዚህ ጋር ትንሽ ሊያደነጋግሯችሁ ይችላሉ። لا تلبسي مقلوب ለሴት ነው። ገልብጠሽ አትልበሺ። لا تلبس مقلوب ገልብጠህ አትልበስ። لا تلبس مقلوب ገልብጠህ አትልበስ። قلبتي ملابسك፣ قلبتي ملابسك ማለት ልብስሽን ገለበጥሽው። قلبتي ملابسك ልብስሽን ገለበጥሽው። ቅድም ግን ምንድን ነበረ? ملابسك مقلوب ብለን ነበረ፣ ልብስሽ ተገልብጧል። አሁን ደግሞ ምንድን ነው? ልብስሽን ገለበጥሽው። ልብስሽን ገለበጥሽው ስንል قلبتي ملابسك ልብስሽን ገለበጥሽው። قلبت ملابسك ልብስህን ገለበጥከው። قلبت ملابسك ልብስህን ገለበጥከው ብላችሁ ትናገራላችሁ ማለት ነው። ብዙ ጊዜ ከልጆች ጋር የምትሰሩ እህቶች ማለት ነው። ሌላው ደግሞ ليش مقلوب ملابس ال baby ልትላችሁ ትችላለች እመቤቷ። ليش مقلوب ملابس baby፣ የልጆቹ ልብስ ለምን ተገለበጠ? የልጆቹ ልብስ ለምን ተገለበጠ ብላ ስትላችሁ أنا ما لبست፣ أنا ما لبست፣ እኔ አላለበስኳችሁም። أنا ما لبست፣ እኔ አላለበስኳቸውም። هم نفسه هو نفسه لبس፣ هو نفسه لبس፣ እሱ ራሱ ነው የለበሰው።
هي نفسها لبست፣ هو نفسه لبس ማለት እሱ ራሱ ነው የለበሰው። هي نفسها لبست፣ هي نفسها لبست እሷ ራሷ ናት የለበሰችው። هي نفسها لبست እሷ ራሷ ናት የለበሰችው። هي ማለት ለእሷ እሷ ማለት ነው፣ ለሴት ነው። هي نفسها لبست እሷ ራሷ ናት የለበሰችው። هو نفسه لبس እሱ ራሱ ነው የለበሰው። هو نفسه لبس እሱ ራሱ ነው የለበሰው። ሌላው ደግሞ ምግብ እየበላችሁ ልጠራችሁ ትችላለች። ምግብ እየበላችሁ ስጠራችሁ ወይም ደግሞ ስራ ስታዛችሁ أول شي خليني باكل፣ መጀመሪያ ተይኝ ልብላ። أول شي خليني باكل بعدين أسوي፣ ከዛ እሰራዋለሁኝ። أول شي خليني باكل بعدين أسوي፣ لما خلص أكل أسوي፣ ምግቤን ስጨርስ እሰራለሁ። أول شي መጀመሪያ خليني أكل ተይኝ ልብላ፣ لما خلص أكل بسوي ምግቤን ስጨርስ እሰራለሁኝ ብላችሁ መልስ ስጡ ማለት ነው። ሌላው ደግሞ ልጆቹ ናቸው የሰበሩት። አንዳንድ ጊዜ ሁልጊዜ ልጆቹ ሲሰብሩ እናንተ ምክንያት ያደርጋሉ። የሆነ ነገር ሲሆን እናንተን ጥፋተኛ ያደርጋሉ። ልጆቹ ናቸው የሰበሩት፣ ማን ነው ልጆቹ ናቸው የሰበሩት ለማለት baby هم كسروا مو أنا፣ انتي اللي كسرتي ልትባይ ትችያለሽ። انتي اللي كسرتي አንቺ ነሽ የሰበርሽው ትባያለሽ። انتي اللي كسرتي አንቺ ነሽ የሰበርሽው ከተባልሽ baby هم اللي كسروا مو أنا፣ baby هم اللي كسروا مو أنا፣ ልጆቹ ናቸው የሰበሩት እኔ አይደለሁም። Baby هم كسروا مو أنا፣ ልጆቹ ናቸው የሰበሩት እኔ አይደለሁም ብላችሁ መልስ መስጠት ትችላላችሁ ማለት ነው። ከዛም ቀጥላችሁ ደግሞ أي شي يكسرون ال baby لا تسببيني أنا፣ أي شي يكسرون ال baby لا تسببيني أنا ايش دخلني أنا። ልጆቹ ምንም ነገር ምንም ነገር ልጆቹ ሲሰብሩ እኔም ምክንያት አታድርጊ። ايش دخلني أنا፣ እኔ ምን አገባኝ። ايش دخلني أنا፣ እኔ ምን አገባኝ። አንዳንድ ጊዜም አላህን የማይፈሩ ሰዎች ልጆቻቸው ሲሰብሩ ከእናንተ ደሞዝ ላይ ለመቁረጥ ምክንያት ሲፈልጉ እናንተ ናችሁ ብለው በእናንተ ለማመካኘት ይፈልጋሉ። اتقي الله ይበሏት፣ አላህን ፍሪ፣ አላህን ፍሪ ብላችሁ ንገሯት ማለት ነው። እና ኢንሻአላህ ይህን ያህል ከሰራሁላችሁ ደግሞ ሲረዝም ትንሽ ስለሚያስቸግራችሁ ይህን ያህል ከሰራሁላችሁ በቃችኋል። ውዶቼ ማሮቼ አብሽሩ፣ አላህ ይገዛችሁ። ሁልጊዜም እንደምለው ጠንካራ ሁኑ። አይገባንም ለምትሉ እህቶቼ ይገባችኋል። ትኩረት ስጡት። ትኩረት ከሰጣችሁት ማንኛውም ነገር ይገባል። አትጨናነቁ። በብዙ ችግር ላይ ያላችሁ እህቶች አላችሁ። አላህ ከችግር ፍርጅ አላህ ያድርጋችሁ። አላህ በሰላም ለሀገራችን ያብቃን። ችግርን መከራን አላህ የያዝልን። ሀቂቃ ስደት ጥሩም ነው መጥፎም ነው። ጥሩም ነገር አለው መጥፎም ነገር አለው እና ከምንም በላይ ጥንካሬን ያስተምራል፣ ታጋሽነትን፣ በቃ ጉብዝናን ያስተምረናል። እና በእያንዳንዱ ነገር ላይ በእያንዳንዱ ህይወታችሁ እንትን ላይ ተማሩበት፣ ትማሩበት አላችሁ። ገንዘብ እንዴት ተሰርቶ የምናገኝ የምናየው ነው። እንዴት ተለፍቶ እንዴት ተደክሞ እንደሚገኝ ነው በእያንዳንዱ ነገር ላይ የምናየው ማለት ነው። እና አገር ቤት ሆነን ምንም ነው የማናስበው፣ ምንም ምንም ነው የማይመስለን። አሁን ላይ ግን ገንዘብ እንዴት ተለፍቶ እንዴት ተጥሮ እንደሚገኝ በደንብ እንረዳለን እዚህ ቦታ ላይ ስንሆን ማለት ነው። እና ሌሎች ያልተረዳናቸውን ከኛ በፊት የነበሩትን ያልተረዳናቸውን ቤተሰቦቻችንን እንድንረዳቸው ያደርገናል ማለት ነው። እና አብሽሩ፣ ጠንክሩ፣ ጎበዝ ሁኑ። የሚጠቅማችሁ ነገር ላይ ምንጊዜም busy ሁኑ። YouTube ም ስትመለከቱ የሚጠቅማችሁን ነገር፣ ለእናንተ ተስፋ የሚሰጣችሁን ነገር፣ ለእናንተ ብርታት የሚሆናችሁን ነገሮች አዳምጡ። አንዳንድ ጊዜ ማዳመጥ በጣም ጥሩ ነው፣ ይጠቅማል እህቶቼ ማለት ነው። ለምን የሆነ ተሆነ ሰው ታሪክ ስንሰማ ወይም ደግሞ የሆነ ታሪክ የሆነ ከኛ የባሰ ችግረኛ ሰው ስናዳምጥ no የኔ ምንም አይደለም ለካ ከኔ የባሰ አለ እንዴ ብለን ራሳችንን እንትን ለራሳችን ጥንካሬ እንድንሰጠው ያደርገናል ማለት ነው። ነገር ግን እዚህ ጋር ለብሰው እንደዚህ የሚሽቀረቀሩትን እንደዚህ እንትን የሚሉትን የሞላላቸው የተደሰቱ መስለው ዩቱብ ላይ የሚመጡትን እነሱን ስንከታተል ሁሉ ነገር በቃ ለእኛ ለምንድን ነው እንደዚህ ያልሆነልን? ለእኛ ለምንድን ነው ያልሞላልን? እንዴ ግን ለምንድን ነው እኔ ጌታ አይወድኝም እንዴ? ለምንድን ነው እኔ እንደነሱ ያልሆንኩት ብለን የሆነ የሸይጣን አስተሳሰብ እንድናስብ እንሆናለን። ነገር ግን እዚህ ጋር ለምሳሌ የነቢያቶችን ታሪክ ስንሰማ በጣም ብዙ ጠቃሚ ነገራቶችን ለምሳሌ ስለ ነብይላህ አዩብ ታሪክ ነብይላህ አዩብ ብላችሁ search አድርጋችሁ ስለ እሱ ታሪክ ብትሰሙ የትዕግስትን ጥግ ትማራላችሁ። እውነቴን ነው የምላችሁ፣ የትዕግስትንና የጥበብን ጥግ ትማራላችሁ፣ የታጋሽነትን ጥግ ትማራላችሁ። እና እንደዚሁም ደግሞ የነብይላህ ዩሱፍን ታሪክ ብትማሩ search ብታደርጉ ነብይላህ ዩሱፍ ታሪክ ብትሉ ይመጣላችኋል። እሱን ብታዳምጡ በጣም ነው እንትን በጣም ነው ጠንካራ ሰዎች እንድትሆኑ የሚረዳችሁ ማለት ነው። አንዳንዴ የነብያቶች ታሪክ የሰሃባዎች ታሪክ ለእኛ በጣም ትልቅ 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 ተጽዕኖ አለው። ትልቅ ተጽዕኖ አለው። ነገር ግን እዚህ ጋር prank የሚጃጃሉ ሰዎችን ስታዩ ምንም ነው የማትማሩት። ተዛ ምን ትማራላችሁ? ተውሸት ምን ትማራላችሁ? እዛ ጋር ውሸት ሲጃጃሉ ውሸት እናንተ ጋር ሲያመጡ እናንተ ከዛ ምን ትማራላችሁ? ምንም አትማሩ። ዞር ብላችሁ ለቅሶ ነው የሚጠብቃችሁ። ነገር ግን ስለ ነቢያቶች ታሪክ ስለነበሩ ስላሳለፉን ነገር ስትማሩ የራሳችሁን ያላችሁበትን ህይወት ታመሰግኑታላችሁ። ያላችሁበትን ህይወት በይበልጥ ትወዱታላችሁ። እውነቴን ነው የምላችሁ። ወይኔ እኔንማ አላህ መች ፈተነኝ ትላላችሁ። እኔንማ መች ትፈተነኝ። ለ18 ዓመት ያክል በበሽታ ሲፈተኑ ነቢይላህ አዩብ አንድ ቀን እንኳን ጌታቸውን አማረው አያውቁም። እንዳመሰገኑ ናቸው። ምክንያቱም ይህን ያህል ዓመት በጤና አኑሮኝ እንዴት ጌታዬን አማርረዋለሁ ነው ያሉት። ስለዚህ እንደዚህ እንደዚህ አይነት ነገራቶችን እናንተ አዳምጡ። ጥንካሬ፣ ብርታት፣ ጉብዝና ይጠቅማችኋል። እንዲኖራችሁ በጣም ይጠቅማችኋል። እና እንደዚህ የማይጠቅማችሁ ነገር ላይ busy ስትሆኑ ዞር ብላችሁ በቃ ተስፋ መቁረጥ፣ ለህይወታችሁ ምንም ለእናንተ ምንም እንደማትጠቅሙ ለራሳችሁ መንገርን ነው የምትማሩት። እውነቴን ነው የምላችሁ። እናንተ በጣም ትጠቅማላችሁ። እናንተ ትጠቅማላችሁ። እኔ ለግሌ ለቤተሰቦች እጠቅማለሁ። የምጠቅም ሰው ነኝ ለራሴ። እዚህ ምድር ላይ እኔ ስመጣ ትጠቅሚያለሽ ተብዬ ነው ወደዚህ ምድር የመጣሁት። ማንም የማይጠቅም ሰው የለም። ሁሉም ሰው ይጠቅማል። እውነቴን ነው የምላችሁ። እናንተ የራሳችሁ አስተሳሰብ ነው የሚወስነው። እኔ አልጠቅምም ካላችሁ በቃ አትጠቅሙም። አልጠቅምም ካላችሁ አትጠቅሙም። ግን እኔ እጠቅማለሁ። የእኔ መኖር በቃ ለእኔ ያስፈልገኛል፣ ለግሌ ማለት ነው፣ ለማንም ሳይሆን ለራሴ በቃ ለራሴ መኖር ያስፈልገኛል። ስለዚህ ጠንካራ መሆን አለብኝ። በትንሹ ነገር ተስፋ ቆርጬ ራሴን እንትን ማለት ማዳከም የለብኝም ብዬ በቃ ራሴን እንድወድ መሆን ያለብኝ። ራሳችሁን ስትወዱ በቃ በዙሪያችሁ ያሉ ሰዎች በሙሉ ያከብሯችኋል። ራሳችሁን ሳትወዱ ሰዎችን ብትወዱ ፋይዳ የለውም። ምክንያቱም ለራሳችሁ እየተጎዳችሁ ለሰው ብትኖሩ ምን ፋይዳ አለው? እናንተ ሞታችሁ ሌሎች ቢኖሩ ምን ፋይዳ አለው? ስለዚህ ራሳችሁን ውደዱት፣ ራሳችሁን አክብሩት። ነፍሳችሁን እኔ የምጠቅም ሰው አይደለሁም ብላችሁ አትንገሯት። ትጠቅማላችሁ። ለቤተሰቦቻችሁ፣ ለሀገራችሁ፣ ለእኛ፣ ለብዙ ሰው ትጠቅማላችሁ። ስለዚህ ራሳችሁ ጎበዝ ናችሁ የኔ እህቶች፣ እንሻላ አብሽሩ። ደግሞ ትልቅ ደረጃ ደርሳችሁ አያችኋለሁኝ። በርቱ፣ ጠንክሩ። በጣም ነው የምወዳችሁ። አንቺ ወሬ ታበዣለሽ ምናምን፣ አንቺ ትምህርትሽ ጥሩ ነበረ፣ ግን ወሬ ታበዣለሽ ምናምን የምባልበትም ደረጃ አለ ማለት ነው። ግን እኔ ለእናንተ በማሰብ ነው፣ ለእናንተ ይጠቅማችኋል በማለት ነው እንጂ እኔ አውርቼ የምጠቀመው ነገር ምንም የለም። አውርቼ የማገኘው ምንም ነገር የለም። ወላሂ ነው የምላችሁ፣ ምንም የማገኘው ነገር የለም። እና ውዶቼ ማሮቼ በጣም ነው የምወዳችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ የዛሬውን ትምህርት እንዴት አያችሁት? ይህንን ይመስላል ይዤላችሁ የመጣሁት። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።